በኢትዮጵያ የተመጣጠነ ምግብ እጥረትን ለመከላከል የፎሊክ አሲድን በምግብ ውስጥ በማካተት ለሕብረተሰቡ ለማድረስ እየተሰራ መሆኑ መነገሩን ነው በቀጣይ የምናገኘው።
ይህ የተባለው የህብረተሰብ ጤና ኢንስቲትዩትና የዓለም የስነ ምግብ ድርጅት የገበታ ጨውን በፎሊክ አሲድና በአዮዲን የማበልጸግ ውጥንን ይፋ ባደረጉበት መድረክ ላይ ነው። በመድረኩ በኢትዮጵያ የተመጣጠነ ምግብ እጥረት ከሚያስከትለው የጤና ጉዳት ባሻገር በምርታማነት ላይም አሉታዊ ተጽዕኖ እያሳደረ እንደሆነም ተገልጿል።
በጤናው ላይ በተለይ በህፃናት፣ በእናቶች ላይ ከፍተኛ ጉዳት እያደረሰ ነው። እንደዚሁም ደግሞ በኢኮኖሚው ላይ ያየን እንደሆነ ጥናቶች እንደሚያመለክቱት በአመት የ GDP ውን ወደ 16.5% ሀገራችን ታጣለች፣ ባልተመጣጠነ ምግብ የተነሳ ማለት ነው። ይሄ ትልቅ ችግር ነው። በብር ጥናቱ በተካሄደበት አመት ሲሰላ 55.5 ቢሊዮን ብር ያስወጣል። ሌላው ምርታማነትን ያየን እንደሆነ በተለይ በኢንዱስትሪዎቻችን ያለው ምርታማነት በጣም ዝቅተኛ ነው። የኛ የሀገራችን ምርታማነት ዝቅተኛ ነው። ይሄም ባልተመጣጠነ ምግብ የተነሳ የሚመጣ ነው።
ከዚሁ ጋር በተያያዘ በኢትዮጵያ ከነርቭ ትቦ ችግር ጋር አብረው የሚወለዱ ጨቅላዎች ምጣኔ ከ1000 ውልደቶች ውስጥ 13.8% የሚደርስ ሲሆን፣ ይህም በአፍሪካ ደረጃ አማካይ ተብሎ ከተቀመጠው ከ1 እስከ 2.5% ምጣኔ ጋር ሲተያይ ከፍተኛ ልዩነት ይስተዋልበታል ተብሏል።
ታዲያ ይህን ችግር ለመከላከል የፎሊክ አሲድን በምግብ ውስጥ ማካተት አንዱ መፍትሄ ነው የተባለ ሲሆን፣ ይህን ለማድረግም የዓለም የስነ ምግብ ድርጅትና የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት በጋራ ጥናት እያካሄዱ መሆናቸውን አስታውቀዋል።
በጥናቱ መሰረትም ሶስት የምግብ አይነቶች ተለይተዋል የተባለ ሲሆን፣ በእነዚህ ውስጥ የፎሊክ አሲድን በማካተት ለህብረተሰቡ ለማድረስ መታቀዱን የነገሩን የምግብና መጠጥ ኢንዱስትሪ ምርምርና ልማት ተቋም ዋና ዳይሬክተሩ፣ በተለይ ጨውን በመጠቀም ለህብረተሰቡ የማዳረስ ስራ ላይ በትኩረት እየተሰራ መሆኑንም ነግረውናል።
ይህን ችግር ለመፍታት ከተቀመጡት አማራጮች አንዱ የምግብ ማበልጸግ ፕሮግራም ነው። የ food fortification የምንለው ማለት ነው። Food fortification በሶስት ምርቶች ላይ ተመርጦ እየተሰራ ነው ያለው። አንደኛው የምግብ ዘይት ነው። ሁለተኛው የምግብ ጨው ነው። ሶስተኛው ደግሞ የስንዴ ዱቄት ነው። በተለይ የምግብ ጨው ከተጀመረም ቆየት ብሏል። እንደገናም ደግሞ በጥሩ አፈጻጸምም ላይ ነው ያለው። ጨው ላይ አዮዲንን በመጨመር በአዮዲን እጥረት የተነሳ የሚከሰቱ ችግሮችን ለመፍታት ያው ብዙ ስራዎች ተሰርተዋል። ተደራሽነቱም ጥሩ ደረጃ ላይ ነው ያለው።